እኮ የ6 ዓመት ልጅ አግብቶ በ9 ዓመቷ የደፈረ፣ ብዙ ሴቶችን አግብቶ ሴሰኝነትን ያስተማረ ብለን ነው የምናምነው። አላህ የሚባል ነገር ይኑር አይኑር ማናቅ፣ ግን መሐመድ
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ቆያችሁ ወገናችን? ቅድስት ያነሳሽው ሀሳብ እንደ ነውር ተቆጥሮ
እንዴት ነሽ? ሰላም ነሽ ወይ? ይቅርታ ባታዝኚ ደስ ይለኛል። ማዘንሽም ለመልካም ነው እና እህቶች ወንድሞች፣ ይሄንን picture ወይንም አድርጋችሁ የቅዱስ ገብርኤልን የእመቤታችንን ቅድስት ድንግል ማርያምን በማድረጋችሁ ቅር ብሏታል እህት አለም። እህታችን ደግሞ ቅር ካላት እናንተ የማንሳት ግዴታ አለባችሁ። ስለዚህ እህቴ በእነሱ ስም እኔ ይቅርታ ጠይቅሻለሁ። ሁሌ ነው የምከተልሽ። በእምነትሽ የምትናገሪያቸውን ነገሮች accept ማደርጋቸውም አሉ፣ accept ማላደርጋቸውም አሉ። ነገር ግን አንቺ እምነት ሳይለይሽ ለልጅቷ ስለቆምሽላት እናመሰግናለን። የምር ነው ምልሽ፣ ሁሌም ነው የምወድሽ የማከብርሽ እህት አለም። በጣም ይቅርታ በእነሱ ስም አመሰግናለሁ። እህት አለም እንዴት ነሽ? ሰላም ነሽ ወይ?
መሐመድ እኮ የ6 ዓመት ልጅ አግብቶ በ9 ዓመቷ የደፈረ፣ ብዙ ሴቶችን አግብቶ ሴሰኝነትን ያስተማረ ብለን ነው የምናምነው። አላህ የሚባል ነገር ይኑር አይኑር ማናቅ፣ ግን መሐመድ
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ቆያችሁ ወገናችን? ቅድስት ያነሳሽው ሀሳብ እንደ ነውር ተቆጥሮ ወይም ሙስሊሞችን ያበሳጫል ተብሎ ታስቦ ከሆነ በመጽሐፍ ቅዱስ ነው የምንመዝነው። መጽሐፍ ቅዱስ እንደሚታወቀው የእግዚአብሔር ቃል ነው። እግዚአብሔር በመጽሐፍ ቅዱስ ላይ ምንድን ነው ያለው? ትዳሯን የምትፈታ የካህን ልጅ በእሳት ትቃጠል ብሏል። ስለዚህ እግዚአብሔር ትዳር የምትፈታ የካህን ልጅ በእሳት ትቃጠል ብሎ ካዘዘ ሴት ልጅ በየትኛው እድሜዋ ማግባት እንዳለባት አላስቀመጠም። ነብያችንን ከመውቀስሽ በፊት እግዚአብሔርን ውቀሽ። እንግዲህ እግዚአብሔር ፈጣሪ ነው። መቼም ፈጣሪ ከነብይ ይበልጣል። ስለዚህ ፈጣሪ ሴት ልጅ በየትኛው እድሜዋ ማግባት እንዳለባት ካላስቀመጠ ነብያችን ሊወቀሱ አይገባም። እንደውም አንቺ ክርስቲያን ነሽ አይደለም? ፈጣሪ ከሰማይ ድረስ ወርዶ ሊያድነን መጥቷል ተብሎ እንግዲህ ምድር ላይ የመጣው ፈጣሪ ሴት ልጅ በመቼ እንኳን ማግባት እንዳለባት አላስቀመጠም። እስኪ ሌላ ላምጣልሽ። እንግዲህ ነቢያችን አለይሂ ሰላቱ ወሰላም አይሻን በ9 ዓመታቸው ዓመቷ ማግባታቸው እንደነውር ከተቆጠረ እግዚአብሔር በመጽሐፍ ቅዱስ ላይ ሕፃናትን እፈጠፍጣለሁ፣ የእርጉዝ ሴት ሆድ እቀዳለሁ ይላል። እንዴት ነው የሚታየው? ቆይ ትንቢተ ሆሴዕ ላይ እንደዚህ ይላል፣ ሰማሪያ በአምላኳ ላይ አምጻለችና በደሏን ትሸከማለች፣ በሰይፍ ይወድቃሉ፣ ሕፃናቶቻቸውም ይፈጠፈጣሉ፣ እርጉዞቻቸውም ይቀደዳሉ ይላል። እንግዲህ ፈጣሪ የእርጉዝ ሆድ የሚቀድ ከሆነ፣ ህፃናት የሚፈጠፍጥ ከሆነ ነቢያችን አለይሂ ሰላቱ ወሰላም አይሻን በ9 ዓመቷ መግባታቸው እንዴት እንደነውር ይታያል። ለእርጉዝ ሆድና ለህፃናት የማያዝን አምላክ እያለ መዝሙረ ዳዊት ላይ ህፃናቶችሽን ይዞ በአለት ላይ የሚፈጠፍጣቸው የተመሰገነ ይሁን ይላል። እንግዲህ ህፃናትን መፈጥፈጥ እንዴት ይታያል? እንደምትመለከቱት ይህንን ሰርግ መስቀል አናቷ ላይ አድርገው እየዳሯት ነው። መስቀል ቤዛችን ነው፣ መስቀል ኃይላችን ነው ይባላል። ነገር ግን መስቀሉ ሴት ልጅ በየትኛው እድሜዋ መግባት እንዳለባት አላስተማራቸውም። ኢትዮጵያ የክርስቲያን ደሴት ናት ይባላል። የክርስቲያን መንግስት ነው የሚያስተዳድራት። ክርስትና ደግሞ ሃይማኖት ነው። ሃይማኖት ደግሞ ፈጣሪ ያለበት ነው። ፈጣሪ ደግሞ ማህበረሰቡ እንዴት እንደሚተዳደር ያስተምራል። ስለዚህ ፈጣሪ ያላስተማረውን ነገር በነቢያችን አለይሂ ሰላቱ ወሰላም ላይ ነውር ማድረግ ይሄ ሞኝነት ነው። አላህን አናውቀውም ላልሽው አምላካችን አላሁ ሱብሃነሁ ወተዓላ እኔ አምላክ ነኝ፣ እኔ አላህ ነኝ ብሎ ስለ ማንነቱ እውቅና የሰጠበት መረጃ ያለን አልሐምዱሊላህ ረብል ዓለሚን። ለአንቺ ብላኝ እንጂ የምታምኒበት ነገር ሁሉ መረጃ የሌለው፣ ለምሳሌ ኢየሱስን ፈጣሪ ነው ትያለሽ። ኢየሱስ እኔ ፈጣሪ ነኝ አላለም። እሱን የሚያውቁት ሰዎች ራሱ ፈጣሪ ነው አምልኩት ብለው ፈጣሪም ነው ብለው አላመለኩም። ሌላው እንኳ ቢቀር አሁን ዛሬ ለስድብ ያወጡሽ እነዛ ስዕል አድኖዎች የማን እንደሆኑ ማን እንደሳላቸው አይታወቅም። እነዚህ ስዕል አድኖዎች ላይ ያሉት ሰዎች እኛ ከፈጣሪ ጋር እናስታርቃችኋለን፣ ለምኑን፣ ተለማመኑን አላሉም። የባለቤት እውቅና የላቸውም። ተግባብተሻል። አንቺ የምታመልከው አምላክ የባለቤትና እውቅና አልሰጠም። ፈጣሪ ነኝ አላለም። ማርያም የፈጣሪ እናት ናት፣ ከፈጣሪ ልጇ ጋር ታማልዳለች፣ እውቅና አልሰጠችሽም። ታውቂያለሽ፣ የባለቤት እውቅና የሌለበት ያልተጻፈ ያልተባለ ነገር ነው የምትከተይው። እኛ ግን በተጻፈ በመረጃ ነው የምንሄደው። ተግባብተናል። የባለቤት ማንነት እንኳ እስኪ ይኑርሽ። ማንኛውም አላህ አናውቅም ላልሽው አዲስ የመጣው የክርስትና ሃይማኖት የአምላክ ስም አላህ ነው እያሉ ነው። ነቢያቶች አምላካቸውን አላህ ብለውታል።
እሺ፣ የመጀመሪያው መናገር የምፈልገው ነገር አንድ ሰው እናንተ የምታምኑበት እምነት በእኔ ዘንድ power የለውም ብሎ መናገር ይሄ ስድብ አድርጋችሁ እየወጣችሁ እየተሳደባችሁ ያላችሁ፣ የመጀመሪያው መናገር የምፈልገው ነገር አንድ ሰው እናንተ የምታምኑበት እምነት በእኔ ዘንድ power የለውም ብሎ መናገር ይሄ ስድብ አድርጋችሁ እየወጣችሁ እየተሳደባችሁ ያላችሁ ያ ምን ያህል ውስጣችሁ በቆሻሻ እንደተሞላ ነው ያሳያችሁት። በመቀጠል እናንተ የምታምኑትን አማልክቶች ወይ ደግሞ እምነት power አለው ብሎ አንድ ሰው ካመነ ከሌላ ሃይማኖት ወይ ደግሞ ከሙስሊም ሙስሊም አይደለም ማለት ነው። ልክ እናንተ እኛ በምናምነው እንደማታምኑት ማለት ነው። ካመናችሁ እናንተ ሙስሊም ስለምትሆኑ ማለት ነው። ሁለተኛው ደግሞ በጣም የሚያሳዝነው ያ ወጥቶ መሳደቡ ራስ ላይ ነው ችግር የሚያመጣው። መቼም መንፈስ ቅዱስ የተጠጋው ሰው አይሳደብም አይደል? እርኩስ መንፈስ የተጠጋው ነው እንጂ የሚሳደበው ማለት ነው። ስድብ የራስን ቆሻሻነት ስለሚያሳይ። ሌላው ደግሞ በጣም ቁርአንም ነግሮናል መጥፎ ሰዎች እንዳሉ፣ ከሌላ ሃይማኖት መልካም ሰዎች እንዳሉ ማለት ነው። ደርሶኛል መልእክታችሁ፣ እጅግ በጣም ነው ማመሰግነው። ክበሩልኝ። መልካምነታችሁን ሳላደንቅ አላልፍም። ስለተረዳችሁኝ መሳደብ እንዳልሆነና የራሴን እምነቴን መግለጼ እንደሆነ አድርጋችሁ ይሳዳችሁ ክበሩልኝ። እጅግ በጣም አመሰግናለሁ። ሃይማኖት የግል ነው፣ አገር የጋራ ነው። እንቀጥላለን እኛም በዳዕዋችን፣ እናንተም በራሳችሁ ቀጥሉ። ሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ። እህቶቼ ወንድሞቼ፣ እያንዳንዳችን ልንጠነቀቀው የሚገባ ነገር አለ። አላህ ስብሓነሁ ወተዓላ በተከበረው ቃሉ ወለቀድ ከረምና በኒ አደም አለ። የአደም ዓለይሂ ሰላምን ልጆች አክብረን ፈጠርነው አለ ሱብሓነሁ ወተዓላ። እያንዳንዱ ሰው በአላህ ሱብሓነሁ ወተዓላ ዘንድ የተከበረ ነው። አላሁ ስብሓነሁ ወተዓላ ያከበረውን ሰው ደግሞ መናቅና ማንቋሸሽ አልተፈቀደልንም። እኛ አላህ ይጠብቀን በራሕመቱ በእዝነቱ። በመቀጠል ሃይማኖትን በተመለከተ የእኛን ሃይማኖት ብዙ ነገር የሚናገሩ ሰዎች አሉ። አላህም ስብሓነሁ ወተዓላ ያውቃል። እኛን ምን አለን ጌታችን ረቡል ዒዛ? ወላ ተሱቡ ለዚነ የድዑነ ሚን ዱኒላሂ ፈየሱቡ ላህ ዐድወን ቢገይሪ ዕልም አለ። ሰው የሚያመልክበትን አምልኮዋቸውን የሚያመልኩበትን ነገሮች እንዳትሳደቡ አለ። ያለ እውቀት አላቸው። እነሱ ያለ እውቀት አላህን ስብሓነሁ ወተዓላ ይሳደባሉና አለ። ቀይ መስመር አደረገ። እኔ እንዳልነካባችሁ የእነሱን አምልኮዎች የሚያመልኩበትን እንዳትነኩ፣ እንዳትሳደቡ አለ ስብሓነሁ ወተዓላ። የሚያኖረን እሱ ስብሓነሁ ወተዓላ ነው። መጨረሻችንም ወደ እሱ ስብሓነሁ ወተዓላ ነው። እሱ ስብሓነሁ ወተዓላ ቀይ መስመር ያደረገውን ነገር የፈለገ እኛን ሙልጭ አድርገውን ቢሰድቡን ልንሳደብ አይገባም። እነሱ የሚያመልኩበትን ነገር ልንጠነቀቅ ይገባል። ክርክር እንኳን ቢኖርና ውይይት እንኳን ቢኖር ሃይማኖትን በተመለከተ እውቀትን ይዞ ሱብሓነሁ ወተዓላ ምን አለ? ምንም አላስቀረም። ወጃዲልሁም ቢለቲ ሂየ አሕሰን አለ። ስትከራከሩ ስትወያዩ እነሱ ከሚናገሩት ንግግር በአማረ አንደበት አናግራቸው አለ፣ ተወያዩ አለ ሱብሓነሁ ወተዓላ። ሁሉ ነገራችን ጌታችን ስብሓነሁ ወተዓላ ነግሮናል፣ እንዴት መኖር እንዳለብን ከሌላ ሃይማኖት ተከታዮች ጋር ማክበርም እንዳለብን። ለምን እነሱንም የፈጠራቸው አላሁ ረቡል ዒዛ ስለሆነ ሱብሓነሁ ወተዓላ ምንም አላስቀረም። እኔና እናንተ ጎደሎች ነን። አላህዬ በረሕመቱ በእዝነቱ በሚወደው መልኩ የምንኖር፣ የምንነጋገር፣ የምንሰራ ያድርገን። ቀጥተኛውን መንገድ በራሕመቱ ይምራን። እህቶቼ ወንድሞቼ፣ አሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ። አሰላም
ሰላም አለይኩም ሐባይብ፣ እንዴት ናችሁ? ሰላም ብያለሁ። ዛሬ ይህንን መልእክት ያስተላለፍኩት ወይም ማስተላልፈው ለእስልምና እምነት ተከታይ እህትና ወንድሞች ተከታታዮቼ ነው። የሌላ እምነት ተከታይ እህትና ወንድሞች ይህ ቪዲዮ እናንተን ስለማይመለከት skip አድርጋችሁ እለፉት፣ ከመናገርም ተቆጠቡ፣ ሃይማኖታዊ ጉዳይ ስለሆነ። ከዚህ በፊት በእምነታችን ላይ የቀለዱ በጣም ብዙ ሰዎች በተለይ እኛ ከምንኖርበት ሀገር በመካከላችን ሆነው የሰው እምነት የሚያንቋሽሹ የራሳቸውን የሚያረክሱ ሰዎች የእጃቸውን ሲያገኙ አይተናል በአጭር ጊዜ ውስጥ። አሁንም አንዲት ኢትዮጵያዊት እምነቷ ይሄ ነው ብዬ በትክክል ባልገልጽም በነቢያችን ላይ ለከት አልፋለች፣ ተሳድባለች። እምነታችሁን የምትወዱ የሌሎች እምነት ተከታዮች እንደዚህ ያለ ጸያፍ ስራ ነውር መሆኑን አውቃችሁ share በማድረግ ታግዙን ዘንድ በትህትና ጠይቃለሁ። ሙስሊም እህትና ወንድሞቼ ደግሞ ይቺ እህታችን ያለችበትን አድራሻ የምታውቁ እባካችሁ እባካችሁ በውስጥ መስመር ላኩልኝ።
የእጇን ታገኛለች።
السلام عليكم ورحمة الله وبركاته. مشاهدينا الكرام، هذه البنت اللي تشوفوها تطلع على تواصل الاجتماعي في برنامج التيك توك تسب نبينا صلى الله عليه وسلم. أعداء الإسلام صغارا وكبارا يسبوا ديننا، نحن كمسلمين وين؟ هذه البنت اللي تشوفوها، اللي تعرفوها أو اللي تشغلوها في بيوتكم أو اللي تعرفوا يشغلها هذه البنت، إن شاء الله نتمنى تسلموها لجهة الأمن أو في الشرطة إن شاء الله تعالى. تشتغل في دولة العربية إن شاء الله، تكون في أي مكان أو في أي دولة إن شاء الله تعرفوها تشتغل خدامة. نتمنى تسلموها أو تودوها للمركز. እህት ወንድሞች ሙስሊሞች share አድርጉት ይሄንን ቪዲዮ። የሆነ ቪዲዮ ሰርቼ ቅድም በ5 ደቂቃ ነው ያቃጠሉት። ምናልባት ይሄንኛው ካላቃጠሉት share አድርጉት። በቻል አቅማችሁ በአረበኛም ስሩ። የትም ቦታ ትያዛለች።
ሌላው ደግሞ ማስተላለፍ የምፈልገው ሙስሊም ሁናችሁ የሌሎች እምነትን የምታንቋሽሹ፣ እናንተ በቀባጠራችሁት ሌሎች እንዲሳደቡ፣ እስልምና እንዲሰደብ መንገድ የምትከፍቱ አላህን ፍሩ። ከዚህ ስራችሁ ልትቆጠቡ ይገባል። በእናንተ ሰበብ ቁርአንም ነቢያችንንም ፈጣሪያችንንም ሌሎች እንዲሰድቧቸው እያደረጉ ነው። እስልምና ሃይማኖት ይሄን አያስተምርም። እስልምና ሃይማኖት ሌሎች አምላክ ብለው የያዙትን አትስደቡባቸው፣ የእናንተን ያዋርዱባችኋል ተብሏል። አንዳንድ ስለ እስልምና ሃይማኖት እውቀት የሌላችሁ ሙስሊሞች ነቢያችን ሰለላሁ ዐለይሂ ወሰለም የሌሎችን እንድናከብር እንጂ የሌሎችን እንድናዋረድና ዝቅ እንድናደርግ አልነገሩንም። እባካችሁ ከዚህ ስራችሁ ተቆጠቡ። አላህን ልትፈሩ ይገባል። ሰላም።